በአፋር ክልል ሰመራ ከተማ እየተካሄደ ባለው ዓለም አቀፍ የቴምር ፌስቲቫል የአፋር ክልል ርዕሰ መስተዳድር አወል አርባን ጨምሮ የግብርና ሚኒስትር ዴኤታ ዶክተር መለሰ መኮንን፣ በኢትዮጵያ የተባበሩት አረብ ኤምሬትስ አምባሳደር ተወካይ ራሺድ አብደላ ሻይና ሌሎችም ጥሪ የተደረገላቸው ታዳሚዎች ተገኝተዋል። በቴምር ዘርፉ የተሰማሩና ከተባበሩት አረብ ኤምሬት የከሊፋ International Award for Date Palm and Agriculture Innovation፣ ከሳውዲና ሌሎች ሀገራትም በፌስቲቫሉ ተሳታፊ ሆነዋል። የኢትዮጵያ ዜና አገልግሎት እንደዘገበው በፌስቲቫሉ ላይ ንግግር ያደረጉት በኢትዮጵያ የተባበሩት አረብ ኤምሬትስ አምባሳደር ተወካይ ራሺድ አብደላ ኢትዮጵያ በግብርናው የያዘችውን ግብ ለማሳካትና በዘርፉ ለማንሰራራት የምታደርገው ጥረት የሚደነቅ መሆኑን ገልጸዋል። ለጥረቷ ስኬትም የተባበሩት አረብ ኤምሬትስ አስፈላጊውን ድጋፍና እገዛ እንደምታደርግ አረጋግጠዋል።
I am glad to join you today in our second home for the opening of the first Ethiopia International Date Palm 2025.
ዛሬ እንደ ሁለተኛ ሀገሬ በማያት ኢትዮጵያ የመጀመሪያው በሆነው ዓለም አቀፍ የቴምር ፌስቲቫል ላይ መሳተፍ በመቻሌ ደስተኛ ነኝ።
This is my first time in Afar, and I appreciate this opportunity to be with you today.
ይህንን ላመቻቹ አካላት ምስጋና ይገባቸዋል። ይህ ፌስቲቫል የግብርና ብቻ ሳይሆን የሁለቱን ሀገራት ሕዝብ በማጣመር፣ የእውቀት ሽግግር በመለዋወጥ የአረንጓዴ ልማትን ግብ ለማሳካት የሚያግዝ ነው።
This event is not only agriculture event, but a platform for building bridges between people, exchanging and motivating youth to engage in the green economy.
እንዲሁም በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል በምሳሌነት የሚጠቀስ በጋራ የመልማት ትብብርን የሚያጠናክር ነው።
It's also another example for growing bilateral cooperation between UAE and Ethiopia in many different areas.
የካሊፋ International Award for Date Palm and Agricultural Innovation ዋና ጸሐፊ አብዱሃብ አቡካሪ በበኩላቸው ፌስቲቫሉ ሁለቱ አገራት ለመልማት ያላቸውን ፍላጎትና ትብብራቸውን ያሳዩበት መሆኑን ገልጸዋል። በግብርናው ዘርፍ ለመሰማራት የሚያስችል ምቹ ሁኔታ መኖሩንና በተለይም በቴምር ልማት ላይ የተፈጥሮ ምህዳሩ ተስማሚና አዋጭ መሆኑን ብዙዎች የተገነዘቡበት አጋጣሚ መሆኑንም አንስተዋል።
We are pleased today to witness Ethiopia, with its natural and human resources, entering the date production map of Africa.
ኢትዮጵያ ያላትን የተፈጥሮ ሀብትና የሰው ኃይል ተጠቅማ ለመልማት እያደረገችው ያለው ተግባር በአፍሪካ በምሳሌነት የሚጠቀስ ነው። በተለይ በቴምር ልማት ዘርፍ ላይ የተፈጥሮ ምህዳሩ ተስማሚና አዋጭ መሆኑን ብዙዎች የተገነዘቡበት አጋጣሚ ነው ያለው። ፌስቲቫሉ ሁለቱ ሀገራት ለመልማት ያላቸውን ፍላጎትና ትብብራቸውን ያሳዩበት ነው።
Innovation and regional cooperation aimed at developing this vital sector.
ለ3 ቀናት በሚካሄደው ፌስቲቫል የተሻሻሉ የቴምር ዝርያዎች በተሞክሮነት ቀርበው የሚታዩ ሲሆን በዘርፉ ልማት የተሞክሮ ልውውጥ የሚደረግም ይሆናል።